የሰላምና ደህንነት ጥናት ተቋም ተባባሪ ፕሮፌሰር የሆኑት ዶክተር ዮናስ አዳዬ ተጨማሪ መረጃ ሊሰጡን በቀጥታ መስመራችን ላይ ይገኛሉ። ዶክተር ዮናስ፣ እንግዲህ በሀገሪቱ ዩኒቨርሲቲዎችን ጨምሮ አንዳንድ አካባቢዎች መጠነኛ አለመረጋጋቶች ይታያሉና ይህን አለመረጋጋት ወደ ቀድሞ የሰላም ሁኔታ ለመመለስ ከመንግስትም ሆነ ከዜጋ ምን ይጠበቃል ይላሉ?
አመሰግናለሁ ተመስገን። በመሰረቱ ሰላም ሁሉም እንዲሳተፉበት የሚያደርግ የህይወት ሁሉ መሰረት ነው። ሰላም የአንድ ወገን ብቻ መሆን አይችልም። ሰላም ሁሉም አንድ ላይ ሲሳተፉበት ነውና ከመንግስትም ሆነ ከህዝብ የሚከተሉትን እኔ ለማለት ፈልጋለሁ። የመጀመሪያው ሙያችን እንደሚያሳየው አሁን እዚህ እንደምታየኝ ከ Peace and Security Studies የዛሬ 10 ዓመት ተቋቋመው እዛው ቆሜ ነው የማናግርህ። የመጀመሪያው በተለይ ከመንግስት ከህዝብ ጋር ያለውን አመኔታውን ማጠናከር አለበት። ህዝብ መንግስትን ማመን አለበት። መንግስት ህዝብን ማመን አለበት። ስለዚህ ከህዝብም ከመንግስትም ቅንነት በጣም አስፈላጊ ነው። ምክንያቱም social contract የምለው ነገር አለ። አሁን ለምሳሌ ህዝብ ለመንግስት ግብር ይከፍላል፣ መንግስትም ደግሞ የህዝብን ሰላም ይጠብቃል። ስለዚህ ለዚህ ዓላማ ሁለቱም አብሮ እጅና ጓንት ሆነው ካልተጓዙ የሰላም ጉዳይ አስቸጋሪ ይሆናል። ሰላም የህይወት መሰረት ነው፣ የልማት መሰረት ነው። ያለ ሰላም መተንፈስ እንኳን ስለማይቻል ሁለቱም እንዳልነው እጅ ለእጅ ተያይዞ መስራት መቻል አለባቸው። ምናልባት ለዚህ አሁን ቅድም ላልከው መነሳሳት ምክንያት የሆነው ምንድን ነው?
መልካም ተባባሪ ፕሮፌሰር ዮናስ፣
Yes፣ አቤት፣
በተለይ እንደዚህ አይነት አለመረጋጋቶች ከሚፈጥሩት ሀገራዊ ጉዳት አንጻር ከሌሎች ሀገሮች ተሞክሮ በመነሳት በህዝቡ ዘንድ ምን መደረግ አለበት የሚለውን ነጥብ እናንሳ።
ይሰማኛል። አዎ፣ እሺ፣ በጣም ጥሩ ነው። በሌሎችም ሀገሮች ለምሳሌ structural problems የሚባሉት መዋቅራዊ ችግሮች፣ ሰላም እንዲደፈርስ የሚያደርጉ ነገሮች፣ ከውስጥ ህዝቡን የሚቆረቁሩ ነገሮች ምንድን ናቸው ብሎ እነዚያን ሳይንሳዊ በሆነ መንገድ አጥንተው ከህዝብም ጋር ፊት ለፊት ተወያይቶ የተማሪውም የምሁሩም የእያንዳንዱ stakeholder ወይም የባለ ድርሻ ችግሮች ምንድን ናቸው የሚለውን ከቅጡ ከስሩ መሰረት ማጥናቱ እጅግ ወሳኝ ነው። እሱን ከተረዱ በኋላ በዚያው መሰረት ወደ መፍትሄ መጓዝ ይቻላል እና የመጀመሪያው ችግሩን መረዳት ነው። ተመስገን።
መልካም ተባባሪ ፕሮፌሰር ዮናስ አዳዬ ለሰጡን ማብራሪያ በተመልካች ስም አመሰግናለሁ።